ሰላም እንደምናላችሁ ፊልም ቤቶች ነን። ለዛሬ ማሊሳ ፒ የተሰኘውን የ2005 ፊልም እንጋብዛችኋለን። መልካም ቆይታ። ፊልሙ ማሊሳ ስለተባለች የ15 ዓመት ታዳጊ የሚያጠነጥን ነው። ማሊሳ ከእናትና ከአያቷ ጋር ነው የምትኖረው። አባቷ በስራ ምክንያት ከከተማ ወጣ ብሎ ስለሚኖር ከልጁ ጋር የሚገናኝበት ጊዜ ትንሽ ነው። ፊልሙ ሲጀምር ዳሪያ የምትባል ሴት የስራ ሰዓቷ ረፍዶባት ለመሄድ ስትቻኮል እንመለከታለን። ዳሪያ እናቷን ካዋራቻት በኋላ ማሊሳ የተባለች ልጇን ልትቀሰቅሳት ወደ ክፍሏ ታቀናለች። ዳሪያ የማሊሳ ወላጅ እናት ነች። ከቆይታዎች በኋላ ማሊናና ጓደኛዋ ለዋና ፕሮግራማቸው ወደ ተጋበዙበት የጓደኛቸው ቤት ይሄዳሉ። በሰዓቱ ማሊሳ ከቅርብ ጓደኛዋ ማኑኤላ ጋር ወደ ውስጥ ይገባሉ። ጋባዡ ጓደኛቸውም እንዳያቸው ሰላምታ ያቀርብላቸውና ጥሪውን ተቀብለው ቤቱ ስለመጡ ያመሰግናቸዋል። ጓደኛቸው ዳኒላ ይባላል። የፕሮግራሙ አዘጋጅና አቅራቢ ነው። ማሊሳ በዳኒላ ፍቅር ከዓመታት በፊት ተይዛለች። በዚህ ምክንያት በጣም መሸማቀቅ ትጀምራለች። ወደ ገንዳው ገብታ እየዋኘች ሳለ ዳኒላ አጠገቧ ይመጣና መሸማቀቋን ስላየ ወደ መናፈሻ ቦታ መጥታ እንድታዋራው ነግሯት ይሄዳል። ቦታው ላይ ከሄደች በኋላ ዳኒላ የግል ጥያቄዎችን አከታትሎ ይጠይቃታል። ከነበራት የፍቅር ግንኙነት እስከ ድንግልና ሁኔታው ይጠይቃታል። ማሊሳ ምንም ሳትጨምር ሳትቀንስ እውነቷን ትነግረዋለች። እሱም አስከትሎ የሴት ጓደኛ ኖሮት እንደማያውቅና የፍቅር ሕይወት ውስጥ ገብቶ እንደማያውቅ ያስረዳታል። ማሊሳም ቀረብ ብላ ልታጫውተው ስትሞክር አነጋገሯ በፍርሃት ስለተሞላ መደናገጥ ስትጀምር ወዲያው ብድግ ብሎ አሁኑኑ ግንኙነት እንዲያደርጉ ይነግራታል። ማሊሳ ዳኒላን ስለምትወደው የሚላትን ሁሉ ማድረግ ትጀምራለች። ዳኒላ የሚፈልገውን ነገር አድርጎ ከጨረሰ በኋላ ማሊሳን እዛው ትቷት ይሄዳል። ከዛ ቀን ጀምሮ ዳኒላ አንድ ቀን ማሊሳን አዋርቷት አያውቅም። በአጠገቧም ሲያልፍ እንደማያውቃት ሆኖ ማስመሰል ይጀምራል። ማሊሳ ይህንን ስታይ ግራ መጋባት ትጀምራለች። የክረምት ጊዜያቸውን ጨርሰው ወደ ትምህርት ቤት ሲመለሱ እነ ማሊሳ ክፍል ማርኮን የሚባል አዲስ ተማሪ ይገባል። ማሊሳ አዲሱን ተማሪያቸውን ዞር ብላ ሳታየው ከዳኒላ ጋር ስላሳለፈችው ጊዜ diary ዋ ላይ ማስፈር ትቀጥላለች። Diary ዋ ላይ ስለ ፍቅር ህይወቷ ብቻ አይደለም ያሰፈረችው፣ ቤተሰቧን አደጋ ላይ የሚጥል ሚስጥሮችም ጽፋበታለች። ማሊሳ ከወላጅ እናትና አባቷ በላይ አያቷና ጓደኛዋ ይበልጥ ይቀርቧታል። በሚቀጥለው ቀን በስፖርት ክፍለ ጊዜያቸው ማሊሳ አንድ ቋሚ ዘንግ ላይ ትወጣለች። በጭኖቿ መሃል ቋሚውን ትተሻሸውና ስሜቷ ይቀሰቀሳል። በሰዓቱ አዲሱ ተማሪ ማርኮን ከፊት ለፊቷ እየተመለከታት ነበር። በዛው ቀን ምሽት ዳሪያ ከእናቷ ጋር ስለ ጤናዋ ሁኔታ መነጋገር ትጀምራለች። ከምትሻው ብዙ እንክብካቤ አንጻር የአረጋውያን ማዕከል መግባት እንዳለባትም ትነግራታለች። ነገር ግን ያቀደችው እቅድ ለእናቷ ቅርብ በሆነችው በልጇ ማሊሳ ይከሽፍባታል። በቀጣይ ማሊሳ ዳኒላ pool ቤት ውስጥ ከጓደኛው ጋር እየተጫወተ እንደሆነ ትሰማለች። ወዲያው ወደ ቦታውም ታቀናለች። ዳኒላም ተጫውቶ ሲወጣ ማሊሳን ያያትና አብሯት ወደ ባዶ ክፍል እንድትሄድ ይጠይቃታል። ዳኒላም ይህንን አጋጣሚ ተጠቅሞ አብሯት ግንኙነት ይፈጽማል። ከዚያም ዳኒላ ማሊሳ ይህንን ድርጊት የማትፈልግ መስሎ ስለተሰማው ይናደድባታል። ነገር ግን ማሊሳ እሱ በሚፈልገው የስጋ ፍቅር ሳይሆን በልባዊ ፍቅር ዳኒላ እንደምትወደው ትነግረዋለች። በሚቀጥለው ቀን የማሊሳ አያት ከብዙ ውጣ ውረድ በኋላ ወደ አረጋውያን ማዕከል ትወሰዳለች። ማሊሳም እንዳትጨነቅ አያቷ በፈለገችው ጊዜ መጥታ አብራት መዋል እንደምትችል በደስታ ትነግራታለች። አመሻሽ ላይ ከእናቷ ጋር ወደ ቤት ከተመለሱ በኋላ አያቷ ወደ ማዕከሉ መግባቷ ትክክለኛ ውሳኔ እንደሆነ ለማሊሳ ታስረዳታለች። አያቷን በእሷ እድሜ ካሉ ሰዎች ጋር ስለምትዝናና ምንም እንደማትሆን ይበልጥ ደስተኛ እንደሚያደርጋት ትገልጽላታለች። ነገር ግን ማሊሳ እናቷ በአያቷ መረበሽ ስለማትፈልግ እንደላከቻት እንደምታውቅ ነግራት ትሄዳለች። ከጊዜያት በኋላ ማሊሳ ዳኒላ እስካሁን እየተጫወተባት እንደሆነ ይገባትና ከዚህ በኋላ ማንም ወንድ እንደ ተራ ሴት ሊጫወትባት እንደማይገባ ለራሷ ምላ ከጓደኛው ጋር ትሄዳለች። አንድ መዝናኛ ቦታ ጋር ተቀምጠው ከአጠገቧ ያለው ወንድም ማማለል ትጀምራለች። ሰውየውም ሊቀርባት ፈልጎ ወደ እሷ ሲመጣ ጥላው ተነስታ ትሄዳለች። አሁን ማሊሳ ወንዶችን ለመበቀል ቆርጣ ተነስታለች። ከረጅም ጊዜ በኋላ አያቷ ገናን አብራቸው ለማሳለፍ ወደ ቤቷ ትመለሳለች። ማሊሳም ከድሮ በሁሉም ነገር እንደተለወጠችባት ታይና ወደ ክፍሏ ትወስዳታለች። ክፍሏን አስገብታ ጸጉሯን እያበጠረችላት ስላሳለፈችው ጊዜ ትጠይቃታለች። አያቷንም ምንም ነገር ስለማትደብቃት ስለ ሁሉም ነገር ትነግራታለች። ማሊሳ ዳኒላን ለመርሳት እየሞከረች ባለችበት ጊዜ ዳኒላ ይደውልላትና በድጋሚ ግንኙነት እንዲያደርጉ ይጠይቃታል። ከዚያም በደስታ ወደ ቤቱ ትሄዳለች። ቤቱ ስትገባ ግን ዳኒላ ከጓደኛው ጋር እየጠበቃት ነበር። ስራቸውን ሰርተውም ይለያያሉ። ከዚያም ማሊሳ ከመጠን በላይ የደረሰ ፍላጎቷን ለማሟላት ሌላ ወንድ መፈለግ ላይ ትጠመዳለች። በኢንተርኔት አማካኝነትም ከብዙ ወንዶች ጋር ትወጣለች። አንድ ቀን ተማሪዎች ከማሊሳ ቦርሳ ውስጥ diary ዋን ያወጡባትና ማንበብ ይጀምራሉ። አሁን ጽፋ የያዘቻቸው ሚስጥሮች ሁሉ ይፋ ይሆኑባታል። የቅርብ ጓደኛዋ ሳትቀር ማንበቧን ስትመለከት በጣም ትናደዳለች። ይህ ሁሉ ነገር ከተፈጠረ በኋላ አሁን ማሊሳ ብቸኛ ሆናለች። የተገላለጡ ልብሶችንም ለብሳ መዞር ትጀምራለች። ከጊዜያት በኋላ እናቷ ወደ ክፍሏ ስትገባ አልጋዋ ላይ የልጇን diary ታገኛለች። ቁጭ ብላ ማንበብ ስትጀምር ልጇ ይህን ሁሉ ችግር ውስጥ ገብታ እንደነበር ስታውቅ እንደ እናት ምንም ነገር ልታደርግላት ባለመቻሏ በራሷ ማዘን ትጀምራለች። በዛው ሰዓት አያታቸው መሞቷ ይነገራታል። አሁን ሁሉም ነገር ውስብስብ ይሆንባታል። እጅግ መጨነቅ ትጀምራለች። ማሊሳም አያቷ መሞቷን ሰምታ ወደ ቤት በሩጫ ትመጣለች። እናቷንም ክፍሏ ውስጥ ታገኛታለች። እናቷም diary ዋን እንዳነበበችና በራሷ እጅግ እንዳዘነች ነግራት ይቅርታ እንድታደርግላት አቅፋ ትጠይቃታለች። ከቀናት በኋላ የማሊሳ ሕይወት ወደ ድሮ ይመለሳል። ከጓደኛው ጋርም ተታርቀው አብረው መኖር ይጀምራሉ። አዲሱ ተማሪያቸውም ከመጀመሪያ ቀን ጀምሮ ማሊሳን ወዷታል። ወደ እሷ ይሄድና ከድሮ ጀምሮ ስሏት እንደነበር የሚያሳይ ስዕሎችን ያሳያታል። አሁን ማሊሳ በማርኮን መሳብ ትጀምራለች። አብረውም በመሆን ብዙ ጊዜ ያሳልፋሉ። መጨረሻ ላይ ማሊሳና እናቷ ዳሪያ የአያቷ መቃብር ጋር ይሄዳሉ። አሁን ሁለቱም ግንኙነታቸው እንደ እናትና ልጅ ሆኗል። ሁለቱም ይሄ ጊዜ በመምጣቱ እየተሳሳቁ ሲተቃቀፉ ፊልሙ ያበቃል። ለዛሬ ያዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁት like እና share ማድረጋችሁ እንዳትረሱ። ተመሳሳይ መሳጭና ምርጥ ፊልሞች አጠር ባለ መልኩ መከታተል ከፈለጋችሁ subscribe በማድረግ የደወል ምልክቷን ይጫኑ። ሰላም ያቆየን።